የኢትዮጵያ እግር ኳስ ፌዴሬሽን ከሞሮኮ እግር ኳስ ፌዴሬሽን ጋር በመተባበር የካፍ B ዲፕሎማ fast track ሁለተኛ ሞጁል ስልጠናን በዛሬው ዕለት በአዲስ አበባ ስቴዲየም አጠናቋል። ኢንስትራክተር አብርሃም መብራቱ እንዲሁም ኢንስትራክተር ሰውነት ቢሻውን ጨምሮ በሌሎች ሙያተኞች የታገዘው የስልጠና መርሃ ግብር የኢትዮጵያ ፕሪምየር ሊግ አሰልጣኞች፣ የቀድሞ ተጫዋቾች፣ የኢትዮጵያ ብሔራዊ ቡድን አሰልጣኝ እንዲሁም የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋቾች ተካፍለው ልምድን እንደቀሰሙ ለጣቢያችን ኤንቢሲ ኢትዮጵያ ተናግረዋል።
በእውቀት ደረጃ ያገኘነው ነገር በጣም ብዙ ነው። እግር ኳስ ስትጫወተውና ወደ ስልጠናው ዓለም ስትገባ በጣም ከባድ ነገር ነው። Coaching ኡ ትንሽ ከበድ ይላል። እንደ እግር ኳሱ እንደ ተጫወትነው ቀላል ነገር አይደለም። እውነት ለማውራት ግን ምንድነው ነገሮችን በጣም እያቀለለልን ያለው በኢንስትራክተር ሰውነት ቢሻውና በአብርሃም እንደውም በቃ ኢትዮጵያ ውስጥ አሉ በሚባሉት ኢንስትራክተሮች ነው። ሰላም ዘራይ መታ ልምዷን አካፍላናለች እና በ Law of the Game ም ኢንስትራክተር በላቸው ከዳኞች አሪፍ አሪፍ ጥሩ ነገሮች፣ nutrition ላይ ዳንኤል፣ ዶክተር ዳንኤል ከመከላከያ አሪፍ ከመቻል ማለት ነው። አሪፍ አሪፍ አሉ የሚባሉት ኢትዮጵያ ውስጥ ነው እያስተማሩን ያለው እና ያው ቢከብደንም ያው እንደ ጀማሪነታችን ደግሞ አሪፍ ነገር እንድናውቅ እያደረጉ ነው እና አብርሃምና በጣም ደስ ይላል።
አሪፍ ነው። ያው እንግዲህ young generation ነው እንግዲህ እዚህ መጥቶ እየሰለጠነ ያለው። በቅርብ ዓመታት እግር ኳስን ያቆመና አሁንም እየተጫወቱ ያሉ ወደ ማብቂያውም ያሉ ናቸው። ያው experience ነው እንዳለ የ15 እና የ20 ዓመት ልምድ ያለው ሰው ሆኖ እየሰለጠነ ያለው። ስለዚህ በጣም አሪፍ ነው። እኛም ደግሞ እውነት ለመናገር ብዙ እውቀት ሸምተናል፣ ብዙ እውቀቶችን አውቀናል። እንግዲህ ከልምዱ ጋር ደግሞ ስናጣምረው ያው ጥሩ ይሆናል። ስልጠናው ግን በጣም እኛን አስተምሮናል። አሪፍ ነው በጣም።
ይህንን 3 ዓመት በአመራርነት በቡድን መሪና በ coaching staff ውስጥ ሰርቻለሁ። ያ ትልቅ ልምድ ነው። አሁን ደግሞ በዚህ በትምህርት ሲታገዝ የ fast track ኡ እንዲወሰድ የተደረገበት መጀመሪያ ራሱ ተጫውተው ብዙ ልምድ ስላለን ያ ቀጥታ ነው። እንደ ማንኛውም ከ D ከ C መጀመር ነበረብን። ግን ያኛው ሳይሆን ያ ልምዳችን ስለሚጠቅምና ከሌላው ሰው ይልቅ እኛ ስለምንረዳ ብዙ አመት እዛ ላይ ስላሳለፍን ለዛ ነው ይሄን advantage የተሰጠንና ስለዚህ ለመማር እኛም ዝግጁ ሆነን ትምህርቱን ጀምረናል። 2029 ማዘጋጀት እግዚአብሔር ፈቅዶ እኛም criteria ውን ምናሟላ ከሆነ ማዘጋጀት ከቻልን ይህ ትልቅ እድልና ትልቅ አጋጣሚ ነው።
መጀመሪያ ተጫዋችነትና አሰልጣኝነት በጣም እንደሚለያይ የተገነዘብኩበት ኮርስ ነው። በፊት ያው ተጫዋች ስትሆን ስለ ራስህ ብቻ ነው የምታስበው። አሁን ግን ብዙ ነገር ታስባለህ። Session እንዴት እንደሚዘጋጅ አሰልጣኞቹም አብርሃምም ሰውነትም እኛን ለማገዝ በጣም በጣም እየደከሙ ነው ያሉት። በጣም ጥሩ ነው ለእኛ። በተለይ ደግሞ በእግር ኳስ ያው ብዙ አሳልፈናል። ለእኛ በጣም ነው የሚያግዘን። በጣም ጥሩ ጥሩ ነገር ነው። ይሄ ነገር ያው ደጋግሞም እንዲመጣ በዚህ አጋጣሚ እጠይቃለሁ።
የታዳጊዎች አሰልጣኝ ነኝ። እግር ኳስን በመጫወት አሳልፌያለሁ። ከዛ በኋላ license ኦች ወስጃለሁ። ኢትዮጵያ ውስጥ የሚሰጡ license ኦች ወስጃለሁ። ከዛ ደግሞ B license fast track ሲመጣ ይሄን አጋጣሚ ስላገኘው ያው የኢትዮጵያ እግር ኳስ ፌዴሬሽንን አመሰግናለሁ።
በእግር ኳስ peak አይደረስም። ከጊዜ ወደ ጊዜ ሁልጊዜ ራስን refresh እያደረግክ ዘመኑ የደረሰበት ደረጃ ላይ መድረስ ስላለብህ ይሄ የስልጠና እድል በመመቻቸቱ በጣም ደስ ብሎኛል። እዚህ ያሉት ብዙዎች ተጫዋቾች ቀድመው እግር ኳስን በትልቅ ደረጃ ተጫውተው ያሳለፉ ልጆች ናቸው። በልምድ ያገኙት በርካታ ትምህርቶች አሉ። እሱም ደግሞ ወደ theory አምጥተው ያንን related አድርገው ጥሩ እውቀት እየተቀበሉ ነው ያሉት። እኛም ያው የተለያዩ ስልጠናዎችን ብንወስድም አሁን በ B level ደግሞ እያገኘን ያለነው ነገር በጣም መልካም ነው።
በስልጠና መድረኩ ላይ ኮርሶችን ለተጫዋቾች በመስጠት የበኩላቸው ሚና የተወጡት ኢንስትራክተር አብርሃም መብራቱም ለኢትዮጵያ እግር ኳስ እድገት ሁሉም ሕብረተሰብ የበኩሉን ኃላፊነት ሊወጣ ይገባል ሲሉ ጥሪያቸውን አቅርበዋል።
እንደ አንድ የስፖርት ባለሙያ በአህጉራዊ ውድድሮች ላይ አለመወከላችን ያው ያሳዝናል። ነገር ግን ማዘን ብቻውን ጥቅም የለውም የሚል እምነት አለኝ። በቁጭት በቀጣይ በሚኖሩ የተለያዩ የአፍሪካ አህጉራዊ መድረኮች ላይ ግን ለመመለስ አሁንም የመስራት እድሉ በእጃችን ነው ያለው። ስለዚህ የረጅም ጊዜ እና የመካከለኛ ጊዜ እቅዶችን እና ፕላኖችን አውጥተን መስራት ይኖርብናል የሚል እምነት አለኝ። ሁለተኛ፣ ብሔራዊ ቡድኑን የመገንባት እና የማሰልጠን የፌዴሬሽኑ ኃላፊነት ብቻ ሳይሆን የመላው ኢትዮጵያ ሕዝብ የመንግስትም እገዛ ጭምር ከታከለበት፣ ባለሀብቶችም ርብርብ ካደረጉ ቶሎ ቶሎ ወደ አፍሪካ ዋንጫ እንመለሳለን ብዬ አስባለሁ።
የኢትዮጵያ እግር ኳስ ፌዴሬሽንን በመወከል የትምህርትና ስልጠና ክፍል ኃላፊ ደረሰ እሸቱም የኢትዮጵያ እግር ኳስ ፌዴሬሽን ያመቻቸው ይህ መድረክ ለብዙ ኢትዮጵያውያኖች በር ከፋች እንደሆነም ተናግረዋል።
ስልጠናው ዓለም ላይ እንዲቀላቀሉ ለማድረግ ስለሆነ የ B license ስልጠና የሚሰጠው በካፍ ኮንቬንሽን መሰረት እስከ 20 ዓመት በታች ድረስ ያሉ ታዳጊዎች ላይ ነው የሚሰሩት። እነኚህ አሰልጣኞች ስልጠናውን ከወሰዱና ከጨረሱ በኋላ የሚያልፉት certified ሲሆኑ፣ ሰርተፍኬታቸውን ይዘው ወደ ስራ ዓለም ሲገቡ ስራቸውን እንዲሰሩ የምንጠብቀው በወጣት ቡድኖች ላይ አስተዋጽኦ እንዲያደርጉና ምክትል የሆኑ ስራዎችን ሰርተው የተሻለ ታዳጊዎችን በማፍራት የእነሱን አርአያ በመከተል ሀገርን ወክለው የሚጫወቱ ታዳጊዎችን እንዲያፈሩልን እንጠብቃለን።
በስልጠናው መድረክ ላይ ፈተናውን ማለፍ የቻሉ በግል ኢሜይላቸው መልእክት እንደሚደርሳቸውና ፈተናውን ማለፍ ያልቻሉ ደግሞ የዲፕሎማ ሰርተፍኬት ይበረከትላቸዋል ሲሉም የኢትዮጵያ እግር ኳስ ፌዴሬሽን የትምህርት ስልጠና ኃላፊ ደረሰ እሸቱ ለጣቢያችን ኤንቢሲ ኢትዮጵያ ተናግረዋል።